በሸገር ከተማ አስተዳደር መልካ ኖኖ ክፍለ ከተማ የመልካ ገፈርሳ ወረዳ ነዋሪ ናቸው ወይዘሮ አበበች ግንቢ። ኑሯቸውንም ብቻቸውን ነው የሚገፉት። እድሜያቸው እየገፋ ሲመጣ እጅ አጣራቸው። ይህም ሕይወታቸውን ከባድ አደረገው። ደሳሳ ጎጇቸው በተለይ ክረምት ክረምት ሲሆን ፈተና ያይልባትና እያንዳንዷን ቀን በስጋት ነው የሚያሳልፉት።
ከጎረቤት ጋራ ነው የሚኖረው። ቡና የሚሰጡ፣ እህል የሚሰጡ እነሱ ነው። አቅሜ ጭቃ ላይ ነው ነበርኩ። ከላይ ጎርፎ፣ ከስር ጎርፎ፣ ከላይ ዝናብ። ክረምት ከመጣ መዘብዘፋ ባሊ ወስቼ ነው የምሮጠው። እኔ ላይ ይወርቃል ብዬ በጣም ተቸገርኩ።
ቶለሺ ከበደ ደግሞ በሰሜን ሸዋ ዞን የፊቼ ከተማ ነዋሪ ናት። ምንም እንኳ በወጣትነት የእድሜ ክልል ላይ ብትገኝም የራሷንና የወላጅ እናቷን ሕይወት ለማቃናት የምትሰራው የጉልበት ስራ እጅጉን ፈትኗታል። ያለፉትን 5 ዓመታትም ያሳለፈችው በዚህ ፈተና ውስጥ ነው።
የተለያዩ የቀን ስራዎችን ሰርቻለሁ። ሲሚንቶና ድንጋይም ተሸክሜያለሁ። ከተማ ውስጥ በየቤቱ በመሄድም ልብስ አጥቤያለሁ። ለሰው እንጀራም ስጋግር ቆይቻለሁ። ይህን ሁሉ በመስራት ነው ራሴንም እናቴንም የማኖረው። የቤት ኪራይ ከፍላለሁ። ግቢ ውስጥም ውሃ ስለሌለ በወገቤ ሩቅ ሄጄ ነበር የምቀዳው። ከውጭ እስከ ቤት ብዙ ልፋት ያለው። በዚህ መልክ ነበር ህይወቴን ስገፋ የነበረው።
የኢትዮጵያውያን የመደጋገፍና አብሮ የመቆም ባህል ባለፉት 7 ዓመታት በንቅናቄ መልክ በተጀመረው የክረምት የበጎ ፍቃድ አገልግሎት ስራ ይበልጥ የጎላ ሲሆን እንደ ወይዘሮ አበበችና ቶለሺ ላሉት አቅመ ደካሞችም እፎይታን ሰጥቷል። በክረምት በጎ ፍቃድ አገልግሎት አማካኝነትም ቤታቸው ታድሶ ተጠቃሚ ሆነዋል።
የድሮ ጭቃ ላይ ወጣ። በጣም ደስታ ላይ ነው ያለ። ብርሃን ላይ ከጎረቤቴ ከእናንተ ጋራ በጣም ደስታ ነው። በጣም ደስታ ነው።
ድጋፍ ተደርጎልን ወደዚህ ቤት አስገብተውናል። እዚህ ከገባን በኋላ ውሃም በቅርበት ስለምናገኝ የድሮ ፈተና ቀሎልኛል። አሁን ስለ ቤት ክራይም አናስብም። የቤት እቃም አሟልተውልናል። እሱ ቀርቶ እንኳን ወደዚህ ቤት መምጣታችንና ያ ሁሉ ሀሳብ እንዲቀርልን መደረጉ ለእኛ ትልቅ ነገር ነው። በዚህ በጣም ደስተኛ ሆኛለሁ። ይህን ላደረጉልን እጅግ አመሰግናለሁ። አሁን ከእናቴ ብቻም ሳይሆን ከእኔም ጭምር ፈተናን አቅልለውልኛል።
በክረምት ወቅት በሚተገበረው የበጎ ፍቃድ አገልግሎት ስራ ከፍተኛ ቁጥር ያላቸው ዜጎች የሚሳተፉ ሲሆን የወጣቶች ተሳትፎ ከፍተኛውን ድርሻ ይወስዳል። በሸገር ከተማ አስተዳደር የመልካ ኖኖ ክፍለ ከተማ ወጣቶችም በዚሁ ተግባር ላይ በስፋት ሲሳተፉ የቆዩ ናቸው።
እንደዚህ አካባቢ ወጣቶች ብዙ ስራ ሰርተናል። አንደኛ የአቅመ ደካማ ቤት እየሰራን ነው። ከዚህ ቤት ውስጥ ነው ሰዎቹን ያስወጣን ነው፣ እያያችሁ ነው። በሁለተኛ ደም ልገዛ ላይም እኛ አንደኛ ነን። አረንጓዴ አሻራ ላይም እየተሳተፍን ነበር። ወጣቶቻችን በጎ አድራጎት ላይ አንደኛ ናቸው። ለምሳሌ እግር ኳስ፣ ስፖርት ላይ፣ ጽዳት ላይ ሁሌ ተሳትፎ አላቸው እና የአቅመ ደካማ ቤቶች ደግሞ እዚህም ቁሜን እያሰራን ነው።
በጣም የተቸገሩ የታማሚዎች አሉ። ታማሚዎችን ራሳቸው እየሄድን ምን እያሉ አስቤዛ ይዞ እየሄድን ሁሉ ነገር ላይ ጠርተናቸው አስቤዛም እየሰጠናቸው በየቤት ቤትም ደግሞ ወጣቶቹ ሄደው አንድ ላይ የሚያጋጩት ብር አለ። ብር አንድ ላይ ሰብስቦ ያንንም ብር የሆነ አስቤዛ ገዝቶ ምን ብሎ በጣም እርዳታ ምናምን እያደረጉ ነው። የኛ ወጣቶች በጣም ጎበዞች ናቸው።
የጤና ችግር ያለባቸውን ሰዎች ጤና ባለሙያዎች እንዲመጡ በማድረግ እንዲታዩ አድርገናል። የአይን ችግር ያለባቸው ሰዎች አሉ። እነሱ ደግሞ ከላይ ባለሙያዎች መጥተው ክትትል እንዲያደርጉላቸውን አድርገናል እና የተለያዩ ችግሮች አሉ እና የምግብ አቅርቦት ምናምን ደግሞ የሚያስፈልጋቸውን በዞናችን የተለያየ ድጋፍ እየተሰጠ ነው ያለው። የሕክምና ወጪ አንዳንዶች ላይ እየሰጠን ያለ ነው።
ወጣቶቹ ክረምቱን ዘርፈ ብዙ የበጎ ፍቃድ ስራዎችን ለመከወንም ወደ ተግባር ገብተዋል።
በዚህኛው ክረምት አሁን ከዚህ በፊት የሰራናቸው ስራዎች እንዳሉ ሆነው ከዛ ባለፈ ደግሞ አንደኛ ተጨማሪ የተለያዩ እንትን የተያዙ እቅዶች አሉ። የድሃ ቤቶች የሚሰሩ የድሃ ቤቶች እነሱ ላይ እንሰራለን።
አሻራችን ለማሳረፍ ተዘጋጅተናል። አቅመ ደካሞችን ደግሞ ለመርዳት ዝግጁ ነን። ከዚህ በፊትም እየረዳን ነበር። አሁንም ዝግጁ ነን። በሌላም ተዘጋጅተናል። እቅዳችን አስተካክለን ቁጭ ብለናል። ከምግባቸው ጀምሮ ከደብተር ከቦርሳ ጀምሮ ዝግጁ ነን ለዚህ።
በኦሮሚያ ክልል ደንብ ወጥቶለት በ2012 ዓ.ም መተግበር የጀመረው የበጎ ፍቃድ አገልግሎት ስራ ባለፉት 5 ዓመታት በ58 የስራ አይነቶች ሲተገበር ቆይቷል። በዚህም ማህበረሰቡ ኃላፊነቱን ለመወጣት ያለውን ተነሳሽነት ያሳየ ነው።
Bara 2012 irraa jalqabee gara hojiitti galamee jira.
ከ2012 ጀምሮ ነው ወደ ተግባር የገባነው። በዚያ ወቅትም በ10 የተለያዩ የስራ አይነቶች ነበር የጀመርነው። ስራው እያደገና እየተስፋፋ በመምጣት በ2017 ዓ.ም 58 የተለያዩ የዜግነት አገልግሎት ስራዎች ተሰርተዋል። ይህን ቁጥር በ2018 ወደ 72 የስራ አይነቶች ለማሳደግ አቅደን እየሰራ እንገኛለን። በ2017 ዓ.ም 361 ቢሊየን በሚገመት ወጪ የዜግነት አገልግሎቶች ተሰርተዋል። በአጠቃላይ ባለፉት 5 ዓመታት ደግሞ የተሰሩት ስራዎች 687 ቢሊዮን የሚገመቱ ናቸው። ይህ ህዝቡ እድሉን ካገኘ የዜግነት ኃላፊነቱን ለመወጣት ያለውን ተነሳሽነት የሚያሳይ ነው። በመንግስት የስራ ሂደት ውስጥ የሚስተዋሉ ክፍተቶችን ለመሙላት የሚችል ስለመሆኑም አመላካች ነው።
Qaawwii mootummaa jiru duuchuu akka danda'u qabatamaan kan nutti agarsiisedha.
የአረንጓዴ አሻራን ጨምሮ የትምህርት ተደራሽነት፣ የደም ልገሳ፣ የአቅመ ደካሞች መኖሪያ ቤት እድሳትና በሌሎችም የጎላ ውጤት ተመዝግቧል።